ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የጀማ ፊቶ ቻናል ተከታታይ ሰላም ብያለሁኝ። ዛሬ የሆኑ ባህርተኞች አግኝቼ እዚህ እንደምታዋቸው እዚህ ውዶችዬ በጣም ነው የሚያሳዝኑት። እሱም እንደምታው ሱሪው ቅድድ ብሏል። በጣም ያሳዝናሉና እና ውዶችዬ ያው እንደምታዩት እዚህ ኩብዝ እየሰሩ ነው። ስሩና ብሉ ብያቸው ማሻአላ እያቦካሉ። እዚህ በጣም ርቧቸዋል። በጣም ነው የሚያሳዝኑት። ያው እንግዲህ ያው እንደ ኢትዮጵያዊ ሰው እንደ መሆናችን መጠን ያው ለሰው ሰው ነውና መድኃኒቱ ብሔርም ምንም ሳንመርጥ ያው አስጠግተናል። እንግዲህ እንደምታዩት አንደኛው ኦሮሞ አንደኛው አማራ ነው። ተስማምተው ነው ይገርማችኋል እየመጡ ያሉት ማለት ነው መንገድ ላይ ማሻአላ። በጣም ኢትዮጵያዊነትን በእነዚህ ልጆች አይቻለሁኝ። ብቻ ያው ውዶችዬ እኔ ፎቶአቸውን አዘልቀዋለሁኝ አሁን ችግር የለውም። እና ያው እንግዲህ እንደምታዩት እየዲያጡ ነው። ማሻአላ በጣም ነው ያራባቸው። ግን ሱብሃንአላህ ጠዋት ሲመጡ በጣም ነው ያሳዘኑኝ። ብቻ በሁሉም ቦታ እንግዲህ ሰው ሀበሻ ስታገኙ የምታግቱ ሰዎች ፈጣሪ ይቅር ይበላችሁ። ጥሩ አይደለም። ስደተኞች ምን አረጓችሁና? በጣም ነው የሚደብረው። በነገራችን ላይ አሁን እንግዲህ ያው የኔ በነገራችን ላይ አረቡ ያኔ አይወድም፣ ግን ምንም ማለት አይደለም። እኔንም ካባረረኝ አባረኝ እንጂ እነዚህ ልጆች እንደዚህ ረጓቸው አይቶ ማለት በጣም ነው የሚደብረው ውዶችዬ። ለማንኛውም እንግዲህ እስከ መጨረሻው ተከታተሉኝ አብራችሁ እና አብረን እናያቸው እስኪ ላሳያችሁ። ያው እንግዲህ ለአንዱም እንደምታወስ ስልክ ሰጠሁት። ያው ትንሽ አሮጌ ስልክ ነበረች። እኔም እንግዲህ ያው መርዳት ከፈለጋችሁ በነገራችን ላይ ምንም ዘመድ የላቸውም፣ ቤተሰብ የላቸውም። እዚህ አንደኛው ኦሮሞ እና አማራ ናቸው። በነገር ስራ ፈልጉላቸው ሁለት ናቸው ጓደኞቼ፣ ኦሮሞም አማራም አይልም። እንግዲህ ባገኛችሁት ማለት ነው። እና እንደምታዋቸው ናቸው። በጣም ነው የሚያሳዝኑት። ብቻ ውዶችዬ መንገደኛ አሁን በጣም በዝቷል። በያላችሁበት ብቻ ከማገት ይልቅ ቢያንስ ከቻላችሁ አብሏቸው፣ ካልቻላችሁ መንገድ ያሳይታችሁ ሂዱ በሏቸው፣ መንገድ ያሳዩአቸው። ለምን በአንድ መንገደኛ ለምን ነው የምታግቱት? ይሄ ትክክል አይደለም። ይሄ መስተካከል አለበት እላለሁ እንደ ኢትዮጵያዊ ማለት ነው ውዶችዬ። እና ብቻ ልቦና ይስጣችሁ ነው የምለው። እሺ ወንድሜ፣ እና ታዲያ መንገድ እንዴት ነበር? እስኪ ለምሳሌ አሁን ብዙ የሚያይ አለ እዚህ ሳኡዲ ምድር የገቡ አሉ፣ ተኋላ ሀገር የሚያዳምጥ አለ። እስኪ መንገድ እስኪ አንዳንድ ነገር ንገራቸው፣ እንዴት ነበር?
ያው መንገድ ያው እንደምታውቁት ከባድ ነው። እና ያው ብቻ ተመስገን አልሐምዱሊላህ፣ ብዙም ፈተና ቢያልፍም እዚህ ለመድረስ በቅተናል። ደግሞ አንተ እዚህ ከሆንክ ያው በዚህ ሲያልፉ ታያለህ፣ መንገዱ በዚህ ነው ብለው ነው ጠቁመው የመጣ ነው። ያው ተይዘንም ነበር ተደብድበን ስንት ነገር አልፏል። ስንት የምናውቃቸው አብረናቸው የመጣ ነው ጓደኞቻችን ቀርተዋል። እኛ ያው እንደ ፈጣሪ ፍቃድ ሆኖ እዚህ ደርሰናል። ብቻ ተመስገን። አሁንም ያው ይህን ቪዲዮ የምታዩት ዱዓ አድርጉልን በሰላም እንድንገባ። ያው በዱዓ ብቻ ግዙ፣ ሌላ የሚባል የለም። እንግዲህ ሳኡዲ ስደት በጣም ከባድ ነው። በተለይ በአሁኑ ሰዓት በጣም ድንበር ላይ ከፍቷል። ብዙ ሰው ነው እየሞተ ያለው።
አይዋ በጣም ነው የምናመሰግነው። በነገራችን ላይ እኔ ራሱ ባለፈው በዚህ እንደምታየው መንገድ ላይ ነው በባህር የሚመጡ ልጆች ብዙ ጊዜ እዛ አገኛለሁና እንደዚሁ እያበላሁ እያጠጣ ቪዲዮ ግን ስለማልቀርጽ ነው እንጂ አሁን እኔ የቀረጽኩ ለትምህርት እንዲሆን ብዬ ነው የምቀርጸው ማለት ነው። እዚህ ባለፈው ራቅ ብዬ ይኸው በዚህ እንደምታየው ማለት ነው። ይኸው በዚህ እንደምታየው ይሄ ጀበል አለ አይደል? ይሄ የምታየው ጀበል ይሰማል አይደል?
አይዋ ሰማ።
ይሄ የምታየው ጀበል እዚህ ላይ ሰው ሞቶ አግኝቻለሁ ማለት ነው። ይገርማል። እንዴት ድል ሆኖ ነው እናንተ እዚህ እኔ ጋር የገባችሁት? ፈጣሪ ማመስገን ይገባል። ኋላ ሀገር ተመቶ እዚህ ላይ ሞቶ አግኝቻለሁኝ እኔ ይኸው እዚህ ማለት ነው። በፊት
ይሞታል። እኛ ራሱ ምግብ ከበላን ስንት ቀናችን። በዚሁ ከቀጠለ እኮ ያው መሄድ ያቅተናል። እንዴት ብለን እንወጣዋለን? ይሄን ጀበል እንደምታየው አሁን ራሱ እዚህ አንተን ስናይ ነው እንጂ የመጣ ነው ቤት እንደምንሄድ ጨንቆናል። ተስፋ ጭራሽ ተስፋ ልንቆርጥ ትንሽ ነው የቀረው።
በቃ
ራቡ አለ፣ ጥሙ አለ። በዛ ላይ ደግሞ መንገድ ትንሽ እስካሁን እንኳ አቅጣጫ የሚጠቁም ሰው አንዳንድ ሰው እያገኘን ነበረ እና አሁን ላይ ደግሞ ሰው ካገኘን በጣም ውለን አድረናል። አንድ ትናንት ማታ ላይ ምናምን ውለን ይኸው አድረን ይኸው እዚህ ዛሬ አንተ ጋር ደረስን። አንተን ባናገኝ ያው ራቡም ጥሙም ያደክማል።
በጣም ነው የሚያሳዝነው። ብቻ አሁን አብሽሮ አይዟችሁ፣ ምንም ችግር የለውም። አረቡ ቢያንስ የኔ ሰውዬ ትንሽ አይወድም ሀበሻ፣ ምንም ችግር የለ። ደበቅ እያደረኳችሁ በዚህ ምናምን ጀበሉ እንደምታዩት ነው፣ ይመቻል። እና ስራ እስታገኛችሁ ድረስ ትቀመጣላችሁ፣ ምንም እንዳታስቡ። ጀማም ካላችሁ አፈላልገንም ፎቶአችሁን ለጥፋለሁ እኛ አሁን በቲክቶክም ቢሆን ከዛ አፈላልገን ትሄዳላችሁ። ጀማም ካላችሁ፣ ከሌላችሁም ችግር የለውም፣ አብሽሪ። እሺ brother፣ አሁን እዚህ ሀገር ጀማ አለህ የምታውቀው ወንድም እህት ምናምን እስኪ ንገረኝ።
እዛ ሀገር ያው የቅርብ ሰው ምለው ቤተሰብ ምለው የለም።
የሀገሮች ልጆች በእርግጥ እዛ ሀገር አሉ፣ ግን እኔ ያው እንደምታውቀው ስልክ የለ ምን የለ በምንም አላገኛቸው። እነሱም ቢሆኑ ታውቃለህ፣ በአሁን ሰዓት ሁሉም ነው ተንስቶ እየመጣ ያለው፣ ወንድም ዘመድ ይመጣባቸዋል። ቢያንስ እንኳ እንደው ስራ እንኳ እንዲያፈላልጉልኝ ከቻልኩኝ አሁን ካገኘኋቸው ስልክ ቁጥራቸውን ፈልጌ ያው ባሉበት ስራ እንዲፈልጉልኝ ነው እንጂ ለዚህ ለቅርብ የሆነ ነገር የሚሸፍነኝ ሰው አለ ብዬ አላስብም። የለም።
አይዋ ምንም ችግር የለውም ወንድም አለም። አሁን ፎቶንም ችግር የለም። ፈቃደኛ ከሆናችሁ ፖስተዋለሁኝ። ቢያንስ ያን ፎቶ አይተው እናውቀዋለን የሚል ሰው ካለ ስራ ሊያፈላልግ ይችላል ምናምን፣ ችግር የለውም።
እና ችግር የለውም። በቃ እሺ፣ ጣጣ የለውም።
እሺ ወንድም አለም አመሰግናለሁ ስለመጣችሁ ደግሞ ደስ ብሎኛል ወንድሞች።
ኧረ እኛም በጣም
እሺ ወንድሜ እስኪ አንተ አውራ እስኪ፣ አንተስ ጀማ አለህ? እስኪ አውራ።
ከዚህ በፊት ጓደኛዎች አሉኝ፣ ግን አሁን ላይ ተደዋውያቸውም አላውቅም።
እሺ።
ተደዋውያቸው ስለማላውቅ አሁን ቁጥራቸውን ታገኘው የዚህ ጓደኞች አሉ።
አሃ፣ አሁን ፎቶህን ብፖስተው የሚያውቅህ ይኖር ይሆን?
የሀገር ልጆች ያውቁኛል።
የሀገር ልጆች ያውቁሃል። ችግር የለውም። በቃ ሁለታችሁንም እንደዚህ ፖስታችኋለሁኝ፣ ምንም ችግር የለውም። እዛ ቲክቶክ ላይ ወይም በዩቲዩብ ላይ ሊያውቋችሁ ስለሚችሉ የዛኔ አፈላልገው ይወስዷችኋል። እንዳታስቡ፣ አብሽሩ። እስከዛ ድረስ እኔ ጋር መቀመጥ ትችላላችሁ። በቃ ምንም ችግር የለም። ልብስም ደግሞ እዚሁ ችግር የለውም ያለው እንለብሳለን ተካፍለን ማለት ነው። ጓደኞች አብሽሩ። ያው እንግዲህ ውዶችዬ ያው ፍርፍር ነው የምንፈልገው እያሉ እየፈረፈሩ ነው እንደምታዋቸው። ብቻ እንግዲህ ርቧቸዋል። ብቻ የምር ደረቁን ይሄንን የምታዩትን እየበሉ ነበረ። ብቻ ያሳዝናሉ። የምር በጣም ነው የሚያሳዝነው። እኔ በነገራችን ላይ እኔም ስለማውቀው ይሄን ፈተና ብቻ በሰው ላይ አልጨክንም። የሚያውቀው ያውቀዋልና የመንገድ ነገር አትጨክኑ። በዘረኝነት ምናምን እዛው መባላት ትችላለህ። ግን መንገደኞች ለምን ምን መያዝ አስፈለገ? Brother ከቻልክ ስጣቸው፣ ካልቻልክ ካሳያቸው መንገድ ነው የሚለው። እንዴ ሙሳፊር እንዴት እየያዛችሁ ታሰቃያላችሁ? ጥሩ አይደለም። እና ደግሞ ምንም ችግር የለውም። አሁን እኔ እንኳን እኔ እጅ ገቡ ምንም ጣጣ የለውም። ጭራሽ እኔ ራሱ እዚህ ብቸኛ ነበርኩኝ። ጓደኛ እንኳን የማገኘው ደስ ነው ያለኝ ሲጀመር። እኔ ምንም ችግር የለውም። ልብስም እንግዲህ ያለውን ተካፍለን እንለብሳለን። እንግዲህ ኢንሻአላህ ጓደኞቼ መጨረሻውን አብረን የምናይ ይሆናል። ቤተሰብ የሆናችሁም like፣ share፣ comment በማድረግ አበረታቱኝ ውዶችዬ። እና ቤተሰብ አልሆናችሁ subscribe በማድረግ ቤተሰቡን እላለሁኝ። እና share እያደረጋችሁ ለብዙ ሰው እንዲደርስ አድርጉላችሁ ጓደኞቼ። እና ልጆቹ ደግሞ በጣም ምስኪን ናቸው። ቤተሰብ እንዲያገኙ ቤተሰብ አለኝ ብሏል አንዱ፣ ካዩኝ ያውቁኛል ብሏል። አንደኛው እንግዲህ የለኝም ብሏል። ምንም ችግር የለውም። ስራ ፈልጋለሁ እዚሁ ችግር የለም ይገባል። ለእኔም እዚሁ ጓደኛ ይሆነኛል ማለት ነው ጓደኞቼ። እና subscribe፣ like፣ share በማድረግ አበረታቱን። መጨረሻውን አብረን አሳያችኋለሁ። መጨረሻ ላይ ፎቷቸውንም አብሽሩ፣ አይዟችሁ ከኔ ጋር እንቀጥል አብረን። አንተ አሁን አማራ ነኝ ብለኸኛል። የት አካባቢ ነህ? የት አካባቢ ተወላጅ ነህ brother?
እኔ ሰሜን ወሎ ጊራና ነው ሀገሬ።
ሰሜን ወሎ ጊራና።
ጊራና ነው።
Okay፣ የሀገሬ ልጅ ነህ ማሻአላህ። እስኪ አንተኛውስ? የሰንበቴ። ይኸውልህ ከሰንበቴና የጊራና ልጆች ናቸው። አንደኛው ሰሜን ወሎ ነው፣ አንደኛው ደግሞ የሰንበቴ ልጅ ነው፣ ኦሮሚያ ክልል ማለት ነው። አዎ እንግዲህ ኦሮሚያ ክልል ነው፣ ኦሮሚያ ክልል ነው፣ ኦሮሞ ነው ይሄንኛው ልጅ ማለት ነው የሰንበቴው። ተጊራናና ተሰንበቴ እንግዲህ ፍቅር ያሸንፋል ብለው መንገድን አብረው እየመጡ ማለት ነው። ማሻአላህ እውነት ለመናገር ኢትዮጵያዊነት በእነዚህ ልጆች አለ ማለት ነው። ተስማምቶ መንገድ መምጣት ማለት ከባድ ነው በዚህ ሰዓት ማለት ነው። እና የሰንበቴና የጊራና ልጆች ምናልባት ስራም ካላችሁ ብትተባበሯቸው ደስ ይለናል። እና ቪዲዮውን like share እያደረጋችሁ ውዶች አበረታቷን። ቀጣይ ደግሞ እንደዚሁ እለቃለሁ። የሚመጡ ልጆች አሉ። በዚሁ መንገድ ላይ ነው። በነገራችን ላይ ሰውም የጠፋባችሁ ምናምን ካለ በእኔ ላይ ነው በዚሁ የሚያልፉት ማለት ነው። ምንም ችግር የለውም። ቻናሌን subscribe አድርጉኝና ተከታተሉኝ። እለቃለሁ፣ ብዙ እምለቀዋለኝ። አሁን ቪዲዮ የተቀረጻለኝ ማለት ነው። ማለት እኔ ብዙ ጊዜ ቪዲዮ አልቀርጽም። ለምን ዝም ብዬ በቃ እንዲህ አላደለ ነው። ዝም ብዬ እዚሁ ሰው አገኛለሁ ምናምን ዝም ብዬ አሳልፋለሁኝ እንጂ አልቀርጽም። ግን መቅረጽ ነበረብኝ፣ ምክንያቱም የጠፋ ሰው ሊኖር ይችላል። ብቅ ማድረጉ አሪፍ ነው እንዴ መረጃ ማለት ነው ውዶችዬ። እና like፣ share፣ subscribe በማድረግ አበረታቱኝ ጓደኞቼ። በቀጣይ ቪዲዮ እስክንገናኝ ድረስ መልካም ቆይታ።